ሰላም ጤና ይስጥልኝ። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ውድ ቤተሰቦቼ ለ5 ቀን እንግዲህ ከሚዲያ በድንገት ጠፍቻለሁ ማለት ነው። የኔ መጥፋት እንግዲህ ብዙዎቻችሁ አሳስቧችሁ በውስጥም እንዲሁም ደግሞ comment ላይ የምጠይቁኝ እህት ወንድሞቼ እጅግ በጣም አድርጌ አመሰግናችኋለሁ። እንግዲህ እኔን የገጠመኝ በጣም ብዙዎቻችሁ YouTuber ኦች ከአረብ ሀገርም ሆነ ከተለያዩ ቦታ ስትመጡ ሊገጥማችሁ ይችላል ብዬ ስለማስብ ይህን ቪዲዮ እስከ መጨረሻ አይታችሁ እንደምትማሩበት ተስፋ አደርጋለሁ። ብዙን ጊዜ እንግዲህ በህይወቴ የገጠመኝ ጥሩ የሚሆን መጥፎ፣ አሳዛኝ የሚሆን አስደሳች፣ ምንም ነገር ሳልጨምር ሳልቀንስ ነው ለእናንተ ቀጥታ የማስተላልፈው። ይህም ለእናንተ ትምህርት ይሆናል ብዬ ስለማስብ ማለት ነው። የዛሬ ቪዲዮም እንግዲህ ለ5 ቀን በድንገት የጠፋሁበት ምክንያት ምንድን ነው? እሱን ልነግራችሁ ነው የመጣሁት። አብራችሁኝ ሁኑ። በመጀመሪያ እንግዲህ ምንድን ነው የገጠመኝ? የዛሬ 5 ቀን አካባቢ ስልኬን በድንገት ጥያለሁ ማለት ነው። ባጃጅ ውስጥ ጥዬ ወረድኩ ስልኬን እና ስልኬን ጥዬ ስወርድ በመጀመሪያ ስልኬን የመቀየር ሀሳብ ነበረኝ። ምክንያቱም YouTube የከፈትኩበት ወይ ደግሞ ብዙ ነገሮችን የምጠቀመው እኔ በቤሩት ስልክ ነበረ እና still እስካሁን ቴሌግራም ምናምን በጣም ብዙ ልጆች ለምንድን ነው ማትመልሽ ትሉኛላችሁ። ካሁን በኋላ ቴሌግራም፣ ኢሞ ምንም ነገር በድሮ ቁጥሬ በቤሩት እኔ ጋር አይመጣም ማለት ነው። እባካችሁን በዚህ አጋጣሚ የራሴን ቁጥር የኢትዮጵያ ቴሌግራም የተለያዩ ነገሮችን ከዛሬ ቪዲዮ ስር አስቀምጥላችኋለሁ። ሌላ ነገር እንግዲህ በዛ በቤሩት ከፍቼ ከመጣው እኔ በድንገት ነበር የመጣሁት ለመመለስ፣ ግን ሁኔታዎች እንግዲህ እዚህ አስቀርተውኛል ማለት ነው። እና ስልኬን ስጥል ወዲያውኑ YouTube አለ፣ ፌስቡክ አለ፣ ቲክቶክ አለ፣ በጣም ብዙ ነገር አለ። እዛ ውስጥ ስልክ ቁጥሮች፣ ፋይሎች፣ በጣም ብዙ ነገር ስልካችን ላይ እንግዲህ ሁላችንም እናውቃለን፣ ፎቶዎች አሉ። እና ከሁሉም በላይ እኔ በጣም ማለት የደነገጥኩት በመጀመሪያ YouTube ነው። በመቀጠል ፎቶዎቼ ነበሩ። በጣም ነው የደበረኝ ስለእውነት ማለት በቃ ከፋኝ እና እንደዛ ሆኜ ስልኬን አጣው። ምንም ባፈላለግ ብደውል ማንም የሚያነሳ ሰው የለም፣ ይጠራል። ቀጥታ መደወል አልችልም። እና ወዲያውኑ YouTube ወዲያውኑ password ምናምን ቀያየርኩኝ። ወዲያውኑ password ከቀየርኩ በኋላ እኔ ወደ YouTube ለመግባት ጥረት አደረግኩኝ። በዛን ሰዓት መግባት አልቻልኩም። ምክንያቱም እኔ ኮዱ የሚሄደው ወደ ቤሩት ነው፣ ማለት በቤሩት ቁጥር ነው እኔ ሁሉንም ነገር የሞላሁት ማለት ነው። እሱን ለማስተካከል ሀሳብ ላይ ያለው አቦጊዳ ሚዲያንም አውርቼ እንዴት ማስተካከል እችላለሁ የምለውን ነገር እንግዲህ እያሰብኩ እያለ ሳላስተካክል በድንገት ስልኬን ሳጣ ነገሮች ከበዱኝ። ግን ለችግር ቀን ለደስታ ቀን ያስቀመጥኩት ሰው እንግዲህ እቃ ነው የሚያስቀምጠው። እኔ ግን ያው በብዙ ነገር support የሚያደርገኝ፣ በብዙ ነገር የሚያግዘኝ አንድ ታላቅ ወንድም ማለት እችላለሁ እና ከወንድምም በላይ ነው። እንደ አጋጣሚ ኢትዮጵያ ላይ ኢንተርኔት ልታጭ ትችያለሽ፣ ብዙ ነገር ሊጎልሽ ይችላል እና በሚል ኢሜይል ለሱ ሰጥቼ ነበረ እና በዛ ምክንያት እንግዲህ በጣም ከብዙ ሙከራ በኋላ ወደ YouTube ገብቼ እናንተን ለማግኘት በቅቻለሁ ማለት ነው። እና ሌላው ነገር እንግዲህ በ YouTube ኢሜይል የከፈትኳቸው like ቲክቶክ፣ ኢንስታግራም ምናምን ምናምኖችን ለማግኘት ችያለው። ሌሎችን እንግዲህ እንደ አዲስ ነው የምከፍታቸው። ማለት ብዙ ነገር ነው በነገራችን ላይ የምናጣ ስልካችንን በድንገት ስናጣ ማለት ነው። እሜ አናን እና እንደነዚያ ነገሮች ገጥሞኛሉ ማለት ነው ውዶቼ። አሁን እንግዲህ ያው ዛሬ ተመልሼ በእናንተ ፊት ተገኝቻለሁ። አሪፍ አሪፍ ስራዎችንም ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ለእናንተ ማስተላለፍ የምፈልገው የመጀመሪያውና ዋነኛው ነገር ስልካችሁ ላይ ኢሜይላችሁንም password ኣችሁንም እንዳትረሱ አስቀምጡ፣ በወረቀት ጽፋችሁ ማለት ነው። ይሄ የመጀመሪያ ነው። ሁለተኛ ነገር ደግሞ ከአረብ ሀገር ስትመጡ እባካችሁን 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 ስልክ ቁጥር ቀይራችሁ ሁሉንም ነገር check ካደረጋችሁ በኋላ መምጣት አለባችሁ። አንድ ጓደኛዬ አለች፣ መቅዲ ትባላለች፣ እና እሷ አሁን ከዱባይ ነበር የመጣችው። ልክ እዚህ መታ ከአገር ከገባች በኋላ ኢሜሉን የከፈቱላት ሰዎቿ አሰሪዎቿ ነበሩ እና ወዲያውኑ እሷ ሀገር ላይ ስትገባ ዩቱቧ መስራት አቆመ። ያ ማለት ቀድማ እሷ ብልጥ ብትሆን ሁሉንም ነገር ብትቀያይር እንደዚህ አይነት ሀሳብ አይመጣልንም፣ እንመለሳለን ምናምን ብለን ስለምንመጣ ማለት ነው። እኔም ስለደረሰብኝ እና እንደዛ ዩቱቧን አጥታ ይኸው ማለት በጣም ብዙ ዋጋ የከፈለችበት watch hour በነገራችን ላይ እሷ ከፍላ ነበር ያሰራችው እና ከጉልበት ጊዜያችንን መስዋዕት ከማድረግ አልፈን ደግሞ ገንዘባችንን መስዋዕት እናደርጋለን እና እንደዛ የምንለፋበት ዩቱብ እንግዲህ እንደዚህ በዋዛ መቅረት የለበትም ብዬ ስለማስብ ነው። ለዛ ጥንቃቄ አድርጉ። የሆነ ቦታ በጣም ለፍታችሁ ደክማችሁ አደርሳችሁ በድንገት በደቂቃዎች ማጣት የለባችሁም ብዬ ስለማስብ ነው። እና ውዶቼ እኔ እንደው እንደመጣው አካባቢ ነበር በቃ ስልኬን ዛሬ ነገ የሆነ ቀን እጥላለሁ ብዬ አስብ ነበር። ምክንያቱም የሰው ሀገር ስንኖር like ለስልክ በጣም ተጠንቅቀን አይደለም የምንሄደው፣ ማለት just እንደማንኛውም ሰው ይዘን የምንወጣው። እዚህ ኢትዮጵያ ላይ ግን ሌባውም ከተሳፋሪ ጋር ተሳፋሪ መስሎ ይሳፈራል። Normal ልብስ ለብሶ አምሮበት ምናምን ይቀመጣል። በቃ እጁን ከቶ ይዞ ይወርዳል ማለት ነው። እኔ ደግሞ ነገሮችን የመርሳት ችሎታዬ በጣም ስላለኝ እረሳለሁ፣ ቶሎ ነው የምረሳና እንደዛ ሆኛለሁ። እና አሁን እግዚአብሔር ይመስገን እንግዲህ ኢሜሎቼንም አስተካክያለሁ። ጥሩ ስራዎችንም እንዳልኳችሁ ለመስራት አስባለሁ ማለት ነው። ቦንቱ በጣም ብዙ ሰዎች ያላችሁ እንግዲህ comment ላይ የጻፋችሁልኝ ልጆች እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተ ስለምትረዱኝ ስለምታበረታቱኝ ብዙ ነገሮችን ለመስራት ጉልበት የምትሆኑኝ እናንተ ናችሁና ሁሌም ከምስጋና በቀር ወይ ደግሞ ከምስጋና የበለጠ ምንም ነገር ለእናንተ ስለሌለኝ እጅግ በጣም አድርጌ ነው የማከብራችሁ በያላችሁበት። እንዲሁም ሎቭ የምትባል አንድ እህት እንግዲህ ከሳውዲ ይመስለኛል ባልሳሳት፣ ያው ተመልካች ነች የዩቱቤ እና እሷም በብዙ ነገር ረድታኛለች፣ በገንዘብ፣ በሀሳብ፣ በብዙ ማለት ነው። እኔ ስለ እውነት ለመናገር ገንዘብ አልፈልግም። ምክንያቱም ሰርቼ ማግኘት እችላለሁ ማለት እግዚአብሔር ይመስገን ጤነኛ ነኝ። ግን በርቺ ማለት ለእኔ በጣም ትልቅ ነገር ነው ከምላችሁ በላይ ማለት ነው። ጠንክሪ፣ በርቺ ስትሉኝ ማለት ከኔ የሆነ ነገር የምትጠብቁ ስለሚመስለኝ በጣም እተጋለሁ፣ እሰራለሁ ብዬ ተስፋ አደርጋለሁ እና ሁላችሁንም ከልብ ነው የማመሰግናችሁ። ምን አነሰሽ፣ ምን ጎደለሽ፣ ወደ ቤሩት ወይ ደግሞ ወደ ስደት እንዳትመለሽ ብላችሁኝ still እስካሁን ከጎን ያላችሁ እጅግ በጣም አድርጌ አመሰግናችኋለሁ። እየበረታው ነው፣ በሁለት እግሬ ቆሜያለሁ ማለት እችላለሁ። እግዚአብሔር ያው ይረዳናል። እኛ ያሰብነውን ነገር እሱ ይጨርሳል። ሁሌም ቅን መሆን ነው፣ መልካም ነገር ማሰብ ነው። የምናደርጋቸውን ነገሮች በጉቦ ወይ ደግሞ በሁለታ ላይ እኔ የሆነ ነገር ለሌላ ካደረግኩ የግድ እሱም እንዲያደርግልን ሳይሆን ማድረግ ስላለብን ካደረግን ፈጣሪ ባላሰብነው መንገድ ሁላችንም ስለሚረዳን በያላችሁበት በርቱ። ይሄን ነው ማስተላለፍ የምፈልገው። የዛሬ ቪዲዮ ይሄን ይመስላል። አጠር ያለ ነው። በሌሎች ቪዲዮዎች ተመልሼ እመጣለሁ። Comment ሀሳብ ካላችሁ ጻፉልኝ። እንዳልኳችሁም የሀገር ውስጥ ስልኬን አስቀምጥላችኋለሁ፣ 0940 69 56 81 ነው። እንግዲህ በዚህ ማንኛውንም ነገር ስለምጠቀም እኔን ማግኘት ትችላላችሁ። ሀሳብም ካላችሁ ማለት ነው። አመሰግናለሁ።